አረ ተው እንደው ሴቶችዬ ተው፣ ግድ የላችሁም ልብ እንግዛ፣ እንደው በራሳችን ራሳችንን እናስከብር። አረ በጣም ይዘገንናን ያስጠላን። የምር እማማ ጮቤ በስንት በስንት ጊዜ ነው ተደጋግመሽ የምትነገሪው? መቼ ነው ግን ልብ የምትገዢው አንቺ ሴትዮ? አረ ወደዛ በጣም ነው የምታስጠሊው። እሺ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም ሰላማችሁ ብዝት ይበልልኝ በያላችሁበት። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። በጣም የሚያሳስቅ፣ የሚያስቅ፣ የሚያሳዝን፣ የሚያስጠላም ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመንካት ቤተሰብ ይሁኑ። እንዲሁ ነባር ቤተሰቦቼ like፣ share፣ subscribe አድርጋችሁ ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ ነው የማመሰግነው። ምስጋናዬ ከልብ ነው። ክበሩልኝ ማለት ነው። እንግዲህ ዛሬ ደግሞ ያየነው ነገር በጣም ነው የሚያስጠላውና የሚያሳዝነው ማለት ነው። ኧረ ወደዛ የምር እማማ ጮቤ በዚህ ልክ የሴት ልጅ መርከስ እንደዚህ እንዴት አታለው ሴት ልጅ ለልጅም ቢባልም እኮ አግባብ አለው ማለት ነው። ሴት የሴት ወንድ አለች። ሁሏም ሴት እኩል፣ ሁሏም ሴት እንደዚህ በአንድ አይነት አይታ አትሰደብም ማለት ነው። እና ገና ለልጄ ብዬ ብለሽ እንደዚህ ራስሽን ክብር የሚባል ነገር እኮ አለ ያ ጀማ። ክብርሽን ዝቅ አድርገሽ እንደዚህ ሚዲያ ላይ ወጥተሽ እውነትም የማማ ጮቤ እናት በጣም ነው ያስደሰተች ዛሬ ማለት ነው። ትናንትና በሰራችሁ ቪዲዮ እኔ በጣም አስጠልታኝ አልሰራሁኝም ነበር እና ዛሬ ግን በጣም ነው የገረመኝ። የትናንትናው ቪዲዮ ሳየው ደጋግሜ ሳየው በጣም አስጠላችኝ ማለት ነው እማማ ጨቤ። እና በዚህ ልክ እንደዚህ ለልጅ ለልጅ ተብሎ እኮ ክብርን አይሸጥም ማለት ነው። ክብር መቼም ቢሆን ይሄ ሚዲያ ላይ እየተቀመጠ ነገር ደግሞ መቼም ቢሆን አይጠፋም። ከአንቺ ቢጠፋ ከሌላው አይጠፋም። አንቺ ልታጠፊው ትችያለሽ። ሌላው ግን ቲክቶክም ላይ በይው ዩቱብም ላይ በይው አይጠፋም ይሄ ነገር ማለት ነው። በዚህ ልክ ክብርሽን ዝቅ ከማድረግ ማሻላ እየሰራሽ ነው። ከበፊቱ የተለየ ስራ እየሰራሽ አምሮብሽ እየኖርሽ ነው አይደለ? ሴት ሳኮኝ ወንድ ሆነሽ የሴት ወንድ ሆነሽ ልጅሽን ይዘሽ ማሳደግ ሲገባሽ ሚዲያ ላይ ወጥተሽ እንደዚህ መራጠብ ምን ይሉታል? ኧረ ወደዛ እና በጣም ነው የምታስጠሊው። እንደዚህ ከመሆን እንደ በፊቱ ኮስተር ብለሽ እንደወጣሽው ኮስተር ብለሽ በሴትነትሽ ጀግና ሴት ሆነሽ ልጅሽን በስነ ስርዓት ማሳደግ። ብዙ እናቶች እኮ አሉ ልጆቻቸውን ያላባት ያሳደጉ ማለት ነው። ብዙ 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 እናቶች ብዙ ጀግና፣ ብዙ ታታሪ፣ ብዙ ወንድም ሴትም ሆነው ልጆቻቸውን ያሳደጉ እናቶች በሺ የሚቆጠሩ እናቶች አሉ ማለት ነው። አይደለም አንድ ልጅ አራት አምስት ልጅ ያሳደጉ እናቶች ጀግና እናቶች አሉ። ዛሬ ላይ አልሐምዱሊላህ ዘመናችን ተቀይሮ ሀገራችን ሰላም በማጣቱ እንጂ ማሻላ ተባረከላ በወጣሽበትም ሆነ በገባሽበት ሰርተሽ ትገቢያለሽ። ወረት ካገኘሽ ወይም ደግሞ ሚዲያ ላይ ወጥተሽ ራሱ ህዝብን ብትጠይቂ ይሰጥሻል። ሰርተሽ መኖር ትችያለሽ። አይደለም እናንተ በሚዲያ የምትታወቁት በሚዲያ የማይታወቀው ሁሉ እርዱን እያለ እየተረዳ ወረት እያገኘ እየተለወጠ ከትልቅ ደረጃ እየደረሰ ነው ያለው ማለት ነው። ሰላም ማጣት ብቻ እንጂ ያስቸገረን አይደለም አንቺ ሚዲያ ላይ የምትታወቂው ማለት ነው። ስለዚህ ለራስሽ አሁን ወረት ላይ ይዘሽ እንደዚህ የሚያምር ስራ እየሰራሽ እንደዚህ ምን ያልከሰክስሻል? እንደዛ አርጎ አዋርዶ እንደዛ አርጎ አራክሶ የፈታሽ ሰውዬ ማለት ነው። አንድ አይሉ ሁለቴ እንግዲህ ተለያይታችኋል። አሁን አንድ ነው የቀራችሁ። ይችኑ አንዷን ኒካ ለመጨረስ ነው እንደዚህ የምትሆኑት። የምር በጣም ነው የሚያስጠላው። ድራማ ነው እንዳይባል ረዝም ጊዜ ተለያይታችሁ፣ prank ነው እንዳይባል prank አይደለም እያላችሁ ስትምሉ ነበር በሰዓቱ። አሁን ደግሞ ተመልሳችሁ እዛው prank ኣችሁ ገባችሁ። ህይወት ሁልጊዜ በ prank ተመስርቶ የተኖረ ህይወት ሁልጊዜም ህይወት አይሆንም ማለት ነው። ሁልጊዜም እንደተመሰቃቀለ ነው የሚኖሩ እና አይደለም በአሁኑ ዘመን ሰርታችሁ በምትኖሩበት ጊዜ ሰርተን በምንኖርበት በጉልበታችን ሰርተን ብዙ ነገር ሰርተን መኖር እየቻልን ድሮ እንኳ አይደለም እንደዚህ አይነት ሀገራችን ሳይለወጥ ምንም አይነት ስራ መስራት በማይቻልበት ጊዜ እናቶቻችን የበፊቶቹ ማለት ነው የድሮዎቹ እንጨትም ሽጠው ውሃም ሽጠው ልጆቻቸውን አሳድገዋል ማለት ነው። አንድ ልጅ ሳይሆን አራት አምስት ልጅ አሳድገዋል። ስለዚህ አንቺ አንድ ልጅ ለማሳደግ እንደዚህ መሆን ሚዲያ ላይ ደግሞ ሚዲያ ላይ ውጭ ላይ ወጥተሽ እንደዚህ ከመሆን በውስጣችሁ ታረቃችሁም አልታረቃችሁም ተጣላችሁም በውስጥ ራሳችሁን በራሳችሁ መጨረስ ትችላላችሁ ማለት ነው። ግን ሚዲያ ላይ ወጥቶ እንደዚህ መሆን ገና ለዩቱብ ብር ያመጣን ዶላር ያመጣን ተብሎ እንደዚህ ክብር መሸጥ በዶላር፣ ክብር መሸጥ በዩቱብ ኧረ shame ነው የምር በጣም ነው የሚያስጠላው ማለት ነው። እኔ የ prank ም የድራማም አይነት አይነት አለው ማለት ነው። ምሳሌ በአንድ ላይ እየኖራችሁ በፍቅር እንደዚህ ሆነ እንደዚህ ሆነ ብላችሁ እንትን ብትሉ ችግር የለውም። ግን ከአሁን በፊት እናንተ ብዙ አይነት ድራማ እየሰራችሁ ከአሁን ቀደምም እንደዛ ቤት አፍርሳችሁ ብዙ ነገር ሆናችሁ ተለያየም ብላችሁ ብዙ ብዙ ነገር ሰርታችሁ እንደዛ ተመልካች እንትን አላችሁ ማለት ነው። በኋላ ደግሞ ታረቃችሁ፣ ከመታረቃችሁም ወለዳችሁ፣ አልሐምዱሊላህ የልጅ እናትና አባት ሆናችሁ። ዛሬ ላይ ደግሞ ስትለያዩ እንደዛ ብስቁርቁራችሁ ወጥቶ ተለያያችሁ ማለት ነው። ያ ሳያንሳችሁ ደግሞ አሁን ጭራሽ ሚዲያ ላይ መጥተሽ ናቶለ ብለሽ ከቤት አስመጥተሽ እርግጠኛ ነኝ ታርቃችሁ በአንድ ላይ እየኖራችሁ ነው መሰል። ለነገሩ እንደዛ እንዳይባል ደግሞ ወላሂ እያለ ይምላል። ለነገሩ ለዩቱበሮች የውሃ መቅጃችሁ ወላሂ ሆኗል ማለት ነው። በ prank እና በውሸት ወላሂ እያላችሁ ስትምሩ ትንሽ ፈጣራችሁን አትፈሩም፣ የፈጠራችሁን ጌታ ማለት ነው። እና እንደዚህ ብለሽ ክብርሽን ከምትሸጪ ዝቅ ብለሽ ሰርተሽ በክብር ልጅሽን ብታሳድጊ ነው የምመክርሽ እኔ ማለት ነው። ካልታረቃችሁ አብራችሁ እየኖራችሁ ካላደለ እንግዲህ ወዲያ ታረቀኝ ለልጄ ስል ነው ሌላ ልጅ አማረኝ እናት ማለት እህትና ወንድም እንደወልድላት ብዬ ነው ምናምን። ያን መጀመሪያ ይችን ወዶ ፈቅዶ ሲያሳድግ አብሮ ሆኖ በፍቅር ስታሳድግ አይደለም እንደ ሌላ ወንድምና እህት የምትፈልጊላት ሌላ መውለድ የሚያምርሽ? መጀመሪያ ይችን ልጅ ብሎና ለአንቺ ክብር ሰጥቶ መቼ ያሳድጋትን ነው ሌላ ደግሞ የምትመኙ ከሱ ላይ። እኔማ ሴቶች አንዳንድ ጊዜ በጣም ታሳዝኑኛላችሁ ማለት ነው የምር። ለመጀመሪያ ለወለዳችኋል ልጅ ያልሆነ ወንድ ድጋሜ ለመወልዱት ይሆናል ብላችሁ እንዴት ነው የምትገምቱት? እውነቴን እኮ ነው። እኔ መጀመሪያ ላይ ለወለዳችሁት ልጅ ፍቅር ሰጥቶ ኧረ ልጄ ትጎዳለች፣ ይችን ሴት ብፈታትም ብሄድም እንዴት ብዬ ልጅም ብሎ ወንድ ልጅ ለልጅ ሸብረብ አይልም። ሴት ልጅ ናት ለልጅ ስትል የምትጎዳው ማለት ነው። ብዙ ጊዜ ሴት ልጅ ለልጄ ስል እያለኝ ለልጆቻችንን ስንል እኛ ብዙ መጽዋዕት እንከፍላለን ሴቶች ማለት ነው። ብዙ የማይቻለውን ሁሉ ነገር እንችላለን። እያንገላቱን ብዙ ነገር እያደረጉን ግን ችለነ ቀኑን አሳልፈን ዝም ብለን በዝምታ ብዙ ነገሮችን አሳልፈን ከጊዜ እንደርሳለን። ለልጆቻችን ስንል ብዙ መጽዋዕት እንከፍላለን ማለት ነው። ወንድ ልጅ ግን ለምን ከዚህ ድብና አትይም? ለልጅ ብሎ መጽዋዕት ከፍሎ አያውቅም እስካሁን። ያው በእርግጥ አንዳንድ ነው፣ አንዳንድ ሰዎች ከወጣ ወጥቶ ሊገኙ ይችላሉ። ከመቶ አንድ ሊገኝ ይችላል። ሁሉንም ወንድ ማማረር አይቻልም። ሊኖሩ ይችላሉ አንዳንድ፣ ግን በብዛት በሚባል ደረጃ ወንድ ልጅ ለልጆች ለልጄ ብሎ መጽዋዕት ሲከፍል አላየንም እስካሁን። ሴት ልጅ ናት ለልጇ መጽዋዕት የምትከፍለው ማለት ነው። ስለዚህ ለመጀመሪያይቱ ልጅ ያልሆነ አንቺን ደሃ ነሽም ሆነ ጅል ነሽም ሆነ ብሎ የሚያናንቅሽ መጀመሪያ ሲያገባሽ ወዶ ያገባሽም በኋላ የሚያናንቅሽና የሚያራክስሽ ወንድ ለአንቺ ለሁል ጊዜ ለዘላቂ ባል ስለማይሆንሽ እሱን ትተሽ ልጅሽን በስነ ስርዓት ማሳደግ፣ ኮራ ብለሽ ኮስተር ብለሽ አንቺ ልጅሽን እያሳደግሽ፣ እኔ እንጃ በራስሽ ተማምነሽ በማንነትሽ ተማምነሽ ጀግና ሆነሽ ኮስተር ብለሽ ከተቀመጥሽ ልጅሽን ካሳደግሽ ልጅሽ ራሱ ትልቅ ከሆነ በኋላ አንቺን ዙሮ ይፈልግሻል፣ ይለምንሻል። ወረቢ ወድቆ ነው የሚለምንሽ ማለት ነው። የዛን ሰዓት ቢለምንሽ ራሱ ጠብር ግፍ ቢል አያገኝሽም አንቺን ማለት ነው። እንዳያገኝሽ መጣር አለብሽ። እንደዚህ ብለሽ ታለማምጠሽ እሱን ለእሱ እንትን መስጠት ቦታ መስጠት በዚህን ደረጃ ማለት ነው። አለኩልሃል እኔ እንጃ በጣም ነው እንደነዚህ አይነት ሴቶች በጣም ነው የምታሳዝኑኝ። አሁንም ቢሆን ልብ ግዢ፣ ክብርሽን አትሽጭ ነው የምለው እማማ ጮቤ።
ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። አሰላሙ አሌይኩም ወራህመቱላህ።